በይ። አንቺ ምን የሆንሽ ነው? እና እሺ ይሄን ፀጉርሽን ነቅልልሻለሁ።
አንቺ ቤዛ ምን ይሆናችሁ ነው? ምን ይሆናችሁ ነው? ምን ይሆናችሁ ነው?
ተዋት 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 ተዋት
እሺ
ይኸውልሽ
ቤዛ እረፊ። ከዚህ በኋላ እሷ አጠገብ አትጠጊ። እየነገርኩሽ ነው። አርፈሽ ተቀመጪ። ምን ታመጫለሽ? ምንም አይነት መስዋዕትነት አትከፊም። የነገርኩሽ ነው። በቃ ስሚ ቤዛ፣ ከዚህ በኋላ
ቤዛ ምን ይሆናችሁ ነው? አንቺ ምን ይሆንሽ ነው?
ቤዛ አንቺ ውሻ
ተይ በቃ ቤዛ፣ ቤዛ ተይ፣ ተይ በቃ ተይ።
ተወስን ዛሬ ነገ ያልኩሽ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን፣ ምንም አይደለም። እናንተም በያላችሁበት ሰላማችሁ ይብዛ። እንግዲህ በባለፈው ቪዲዮ እንደተመለከታችሁት ተሙ ብዙ ነገር አደረገኝ እና እንዴት ይሄን ያህል እኔ ምን ባጠፋ ነው እሱ እንደዚህ አይነት ነገሮችን እኔ ላይ ሊያደርግ፣ ጭራሽ አንቆኝ ሁሉ በቃ ሊገለኝ ሁሉ በቃ እንዴት ሴት ልጅ ላይ እንዴት ነው እንደዚህ እጅ የሚነሳው? ከዚህ በፊት አውቃለሁ እኔ ብዙ ነገሮችን አድርጌያለሁ፣ ግን ለዛ ደግሞ ይቅርታ ተጠያይቀን ይቅር ለእግዚአብሔር ተባብለናል። ግን ወደ ኋላ ተመልሶ ይሄን ነገሮችን አንስቶ እኔ ላይ ያልተገቡ ነገሮችን በማድረሱ በጣም ተቀይሜዋለሁ። ቢሆንም ግን ለፍቅር ሲባል ምንም ነገር ይደረጋልና እኔ አልተቀየምኩትም፣ ችግር የለውም። ምክንያቱም የሰው ልጅ ከልቡ ሲወድህ ወይም ስትወደው ለዛ ሰው መስዋዕትነት መክፈል ግዴታ ነው እና ቤተሰብ እንግዲህ እሱ ደግሞ ከሰው እንደሰማሁት እኔ በእርግጥ አላረጋገጥኩም ሄጄ፣ ግን እሱ ፍቅረኛ እንዳለው ሰው ነግሮኛል። እና እኔ ብቻ በወሬው ደረጃ ነው የሰማሁት እና እሱን ደግሞ ለማረጋገጥ እኔ እነሱ ያሉበት ድረስ ሄጄ ማረጋገጥ ስለፈለኩኝ ነው። እና ተሙ እንደዚህ አይነት ነገር በእኔ ላይ ያደርጋል ብዬ አላምንም። ካደረገም እኔ በአይኔ አይቼ ማረጋገጥ ነው የምትፈልገው። ደግሞ እሱ የሌላ ሰው ሆኖ ማየት አልፈልግም። ቤተሰብ እኔ ለሱ ስል ብዙ ነገሮችን ማሳለፍ አያቅተኝም፣ ብዙ ነገሮችን ማድረግ እና እኔ ለሱ ስል የሚከፈለውን ሁሉ ዋጋ መክፈል እችላለሁ፣ ደግሞም አደርገዋለሁ። እሱ የሌላ ሰው ሆኖ ማየት አልፈልግም። እና ቤተሰብ ያሉት ሰው ነው የጠቆመኝ። በእርግጥ ግን እያየኋቸው ነው። ከሁለት ሴቶች ጋር ነው ያለው። አንዷ ፍቅረኛ ተብዬዋ ናት መሰለኝ፣ እኔ አላውቅም። ብቻ እሱን ሄደን የምናረጋግጠው ነው የሚሆነው። የትኛውንም ነገር ምንም ነገር አያስፈራኝም። እኔ ስለማፈቅረው በሙሉ ልቤ ስለምወደው የትኞቹንም ነገሮች መጋፈጥ አያቅተኝም። ቤተሰቦች እና ይህን ነገር አብራችሁን ተከታተሉ እስከ መጨረሻው ማየት እንዳይረሳ። ይሄንንም ለእናንተ ለማሳወቅ የፈለግኩት በቃ እኔ ተስፋ ስለማልቆርጥ ነው። በሱ ተስፋ መቁረጥ አልችልም እና አብረን የምናየው ነው የሚሆነው። ተከታተሉ እና ቤተሰብ እንግዲህ ደርሻለሁ። ያለውን ነገር አብረን የምንከታተል ነው የሚሆነው። ተከታተሉ። አንዴ አንዴ ላናግርህ እፈልጋለሁ። እባክህ አንዴ ላናግርህ አንድ ነገር። እሷን ለምንድን ነው የምትከታተለው? አንተን አይደል የፈለኩት? እናቱ ዘር በይልኝ።
ይኸውልሽ ቤዛ፣ አንቺ ሳትፈለጊ ስትቀሪ አይገባሽም እንዴ? ለምንድን ነው እዚህ የምትከታተይው ልጁ?
ይኸውልሽ አንቺ የማንም ጠበቃ አይደለሽም። ዘር በይ። ተሙ አንዴ ላናግርህ እፈልጋለሁ።
በእናትሽ ያናግሪኝ። እሱን ለማናገር
ማናገር አንቺን አልፈልግም አልኩሽ እኮ በቃ።
ደግሞ ፍቅረኛው ጋር ነው ያለው።
እሱን አንቺ አናግሪኝ። ስለዚህ ከእሷ አንደበት ነው የምፈልገው። ና ተሙ።
በእናትሽ እስኪ
ይኸውልሽ አንቺ ልጅ በጣም ታግሼሻለሁ። አርፈሽ ተቀመጪ።
ምን ታመጫለሽ?
ተሙ
አትፈለጊም። በማትፈለጊበት ቦታ ለምን ትመጫለሽ?
አንቺ ምንድን ነው ፍቅረኛው ናት አላልሽም? ምን ትሰሪያለሽ ከእሱ ጋር ታዲያ አንቺ?
እኔማ best friend ነኝ። አጣበሽ
አጣብሰሽ ሞተሻል።
እስኪ በእናትሽ
ዘር በይ።
ና ተማኔ።
ቤዛ፣ አሁን አርፈሽ አትፈለጊም።
ሴትዮ ተረጋጊ።
በቃ የማትፈለጊበት ቦታ ላይ ምን ትሰሪያለሽ? አትምጪ ተባልሽ አይደል? አልፈልግሽም አለሽ።
በቃ ዘር በይ። አንቺንም ማንም የሚፈልግሽ የለም። በቃ ተሙ፣ አንዴ ላናግርህ እባክህ።
ወይ ስለመፈለግ ነው። እስኪ እኔን አናግሪኝ መጀመሪያ።
ሴትዮ።
ነገርኩሽ።
አርፈሽ ተቀመጪ እሺ። ልቃሙ ምን ትመስላለች?
አይ ሰው ማለት ነው አርክሶሻል። አንቺ አሁን እርካሽ ሴት ነሽ፣ በእሱ አስተያየት ማለት ነው። በጣም ለእኔም ጭምር እርካሽ ነሽ። እኔ ጋር አብረሽ መቆም
አንቺ ምንም ብትይኝ ማለት ነው ምንም አይለጠፍብኝም፣ ምንም አይለኝም። እና
ሲጀመር ስራሽ ስለሆነ ነው።
ይኸውልሽ የማንም ልቅምቅም አሉ ምን ትመስላለች?
ደግሞ አይንሽ እንዳንቺ አይነቶቹ አይመስልሽም?
ተሙ ተሙ እልህን ያስጨረስክ ነው። ና ወደዚህ።
አይፈልግሽም፣ አይፈልግሽም።
እሺ ዘር በይልኝ። እኔ እዛ መጥቼ እንዳናግርህ ነው እንዴ የምትፈልገው አንተ? ቆይ ምንድን ነው ችግርህ? በቃ ሁሉንም ነገር ማወቅ ሁሉንም ነገር እንድትነግረኝ እፈልጋለሁ።
ከሰው ጋር ነኝ ያለሁት። ከአንቺ ጋር ምንም ነገር ማውራት የምፈልገው ነገር የለም። እኔ ከሰው ጋር ነኝ ያለሁት። አትረብሽኝ። እኔ ከፍቅረኛዬ ጋር ነኝ።
ከሰው ጋር ከሰው ጋር መሆንን አይቻለሁ አይቻለሁ።
ከፍቅረኛዬ ጋር ነኝ።
እሱን አንተ አትነግረኝም።
አትረብሽኝ።
በቃ በእናትሽ አንቺ አልፈልግሽም ካለሽ ታይዋ።
ምንድነው ማለት ከእሱ የምትፈልጊው አንቺ?
ይሄ ፍቅር በቃ
እናቱ አንቺ ነሽ ፍቅረኛ ተብዬ።
አሁን እኔ ነኝ። ወዶኝ ወድጄው ነው አብሬ የሆንኩት ወይስ ከእኔ ጋር ስላለ ቀንተሽ ነው?
ቢጤህን ያገኘኸው።
ኧረ በእናትሽ አይ ሲጀመር ማለት ነው እኔ አትመጣጠሩም። እሺ ምንም
ይቅርታ እናቱ፣ አንቺ ስለኔ ምንም አታረጊ፣ ምንም ነገር የምታውቂው ነገር የለም።
ድጋሚም አይደለም ነው እንደሱ አይደለም። ተዋኝ እንዴ።
ይኸውልሽ አንቺን አያፈቅርሽም፣ እሱን እወቂው እሺ።
እስኪ
ኧረ እባክሽ ለዛ ነው ከእኔ ጋር የሆነው።
ለጊዜው ፈልጎሽ ይኸውልሽ፣ ለጊዜው ፈልጎሽ ሊሆን ይችላል። ለጊዜው ፈልጎሽ ሊሆን ይችላል።
እሺ በቃ አትረብሽ።
አንተ በቃ አትንካኝ፣ ዝም በል።
አንቺ ለምንድን ነው የምትረብሺው?
በቃ
ከሰው ጋር ነኝ አይደለ? አሁንም እንድንጣላ ትፈልጊያለሽ?
ይኸውልህ ያንተ ምን ጋርዶች ናቸው?
እሷ ማውራት የለብህም።
ጋርዶች ናቸው።
No እኔን
እሷ እህቴ ናት፣ እሷ ፍቅረኛዬ ናት።
እኔን አናግሪኝ።
ውይ በጣም በጣም
ታዲያ ምንድን ነው የምትፈልጊው አንቺ?
ከአሁን በኋላ እሱን የምታናግሪው እኔን ነው። እሺ ይገባሻል?
አንቺ ሰው ከሴት ጋር ነኝ አይደለ?
ይኸውልሽ እኔ ከአንቺ ጋር
አማረበት ከእኔ ጋር ሲሆን አማረበት። ለዛ ነው አይደል እንደዚህ የምትሆኚው። በጣም ነው የምትገርሚው። ድጋሚ ማለት ነው ከአሁን በኋላ እሱን ፈልገሽ እሱ ጋር ለምትመጪው እሺ። ከአሁን በኋላ እኔ ጋር እኔን ነው የምታናግሪው።
በቃ ፍቅር
ከአሁን በኋላ ማለት ነው ይሄ ነገር ወደ ሌላ ነገር ነው እሺ የሚዞረው።
እሺ ይኸውልሽ የሰማሽ ነው፣ እየረበሽን ነው።
በእናትህ
አሁን እንድትጣሉ አልፈልግም።
እቺ በእናትህ ወደዛ ይዘህልኝ ሂድ።
ይኸውልሽ ከእሷ ጋር እንድትጣይ አልፈልግም። እሷንም እንድትናገሪያት አልፈልግም። ገባሽ?
ተዋት፣ እኔ አናግራታለሁ።
አንተ ለምንድን ነው ከእኔ ጋር ማውራት የማትፈልገው?
እኔ ከአንቺ ጋር ማውራት ስለማልፈልግ ፍቅረኛ አለች።
ሴት በዛ ጎመን ጠረዛ አሉ ምን ይመስላሉ ልቃሞች።
ኧረ እባክሽ ኧረ በእናትሽ ሌላ
ሰሚኛለሽ? ስነ ስርዓት ከዚህ በኋላ እኔ ጋር እጠፈጥፍሻለሁ።
ምን ታደርጊኝ ነው? ምን ታደርጊኝ ነው? ነይ ጠፍጥፊኛ።
እንዴ ምንድን ነው ችግሩ?
እሷ እንደዚህ
ይኸውልሽ ቤዛ አልፈልግሽም ከተባልሽ ደግሞ በቃ
አንቺ ልጅ ይሄ ፀጉርሽን ነቅለልሻለሁ። እሺ በእጅሽ ነው ማስይዝሽ።
ቀናሹ መሰለኝ። ይኸውልሽ ቤዛ
እኔ ባለቤት አይደለሁም እንዳንቺ እሺ።
ባለቤት አይደለሽም። አየንሽ እኮ እዚህ ድረስ መምጣትሽ
ሴት አሰዳቢ እዛ ቤትሽ ሄደሽ ቂጣሽን አጠፈጥፊ
ነገርኩሽ። ሲጀመር አይመጥንሽም፣ ይበዛብሻል።
እናቱ እኔ አንቺን አላወራሁሽም። በቃ ሂጂ።
ቤዛ
አይገባሽም። መስማት መስማት ይሳነሽ
ቤዚ አንቺ ለምንድን ነው የማትሄጂው? ሂጂ ከእኛ አጠገብ ሂጂ።
ነገር እስክትነግረኝ ድረስ የትም አል
እሺ በይ ብለሽ ሂጂ። በእናትሽ ከሰው ጋር ለምንድን ነው የምታጣይኝ አንቺ?
ሲጀመር
የኔ ቆይ እስኪ ቆይ ፍቅር አንድ ጊዜ ዝም በይ። አንቺ የኔ ህይወት
በጣም ፍቅር ኦቴ
የሰማሽ ነው። አንቺ የኔን ህይወት ለምንድን ነው የምትበጠብጪው እየመጣሽ?
ወይ ፍቅር
እ?
ቅናት ነው፣ ቀንታ ነው።
ለምንድን ነው የምትበጠብጪው?
ቀንታ።
ከእኔ የምትፈልጊው ነገር አለ?
የትኛውን ህይወት ነው? የትኛው ህይወት ነው የሚበጠበጠው? የትኛው የትኛው ያደራጀኸው ህይወትህ ነው?
ይኸውልሽ እግዚአብሔር ይመስገን እግዚአብሔር ይመስገን ከዛ ስሜት ወጥቻለሁ።
በጣም ባለጌ
ነገር ለዛት ይኑርሽ። እሺ ይሄ የምታወሪው ነገር
እቺን የመሰለሽ ቆንጆ አግኝቻለሁ።
ገባሽ?
የሰማሽ ነው?
ስለዚህ
ሲያምርሽ ይቅር። እኔ ለአንቺ መሆን እሺ?
አይፈልግሽም።
ከዚህ በኋላ እኔ ያለሁበት እንዳትመጪ።
አይፈልግሽም።
እኔ
እቺን ይዘህልኝ ሂድ በእናትህ። ምን ይመስላል?
ይህ ቤዚ በቃ ይህ
ወይኔ
በቃ እኔ አንተን አይደል ማውራት የምፈልገው፣ እሷን ለምንድን ነው የማታወራት?
የሰማሽ ነው?
አታናግሪውም። እሱን አይደለም የምታወሪው፣ እኔን ነው የምታናግሪው።
ይኸውልሽ እናቱ ከዚህ በፊት ይኸውልሽ እሱ እንደሚያፈቅረኝ አታውቂም አይደለ? ዝም ብለሽ ነው የምትለፊው፣ ጊዜሽን ነው የምታቃጥዪው።
እሱ ያለፈ ታሪክ በቃ አሁን አልፈልግም።
ይኸውልሽ ጊዜሽን ነው የምታቃጥዪው።
ያንን ደግሜ መስማት ያ ነገር ነው፣ በቃ አይፈልግሽም።
ይኸውልሽ ቤዛ አይፈልግሽም።
አንቺ በእናትሽ ዝም በይ።
አይፈልግሽም።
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 አይገባሽም?
ሴት ልጅ ስለሆንሽ ነው ይሄንን ነገር የምነግርሽ።
በቃ።
ለጊዜያዊ ነገር ነው የሚፈልግሽ። በቃ ተይው።
ልንገርሽ አይደለ?
እሱ እኔን ብቻ ነው የሚያፈቅረኝ። እሱ እኔን ብቻ ነው የሚያፈቅረኝ።
አይፈልግሽም። አይፈልግሽም።
እንደዚህ አይነት አይፍጣጣነት ግን አይደብርሽም?
አይፈልግሽም። ከአሁን በኋላ ደግሞ ይሄ በእንደዚህ አይነት ከመጣሽ ማለት ነው ከኔ ጋር ማይሆን ጸብ ውስጥ ነው የምንገባው።
ወይ በእናትሽ አረፈድሽ፣ አረፈድሽ።
ድጋሚ ማለት ነው። አንቺ ስነ ስርዓት ይኑርሽ።
ምን ልትሆኚ?
ስነ ስርዓት ይኑርሽ።
እስቲ ጫፌን ትነኪኛለሽ።
ስነ ስርዓት ይኑርሽ። አሁን አክብሬ ነው እሺ ያናገርኩሽ።
ውይ በጣም በጣም አከበርሽኝ በእናትሽ።
ድጋሚ መተሽ
ወይ
አከበርኩሽ እስካሁን ማለት ነው አክብሬ ያናገርኩሽ ነው።
በእናትሽ እጅሽን ወደዛ ዞር በይ።
አንቺ ስነ ስርዓት ይኑርሽ።
እናት ምን እየተፈጠረ ምን እያደረግሽ ነው?
ስነ ስርዓት ይኑርሽ። ስነ ስርዓት ይኑርሽ።
በቃ በቃ አሁን ከዚህ በኋላ ምንም ነገር አልፈልግም።
ኮተትህን ይዘህ ከእኔ ጋር ለማውራት ከፈለክ
ከእኔ ጋር ነው የምትጠየው።
ለምትሰራው ነገር ገደብ ይኑር።
ነው። እሺ
በትክክል ያሰብሽ አውሪ። እሺ?
ይኸውልሽ እንዳላስቀይምሽ በቃ በቃ አንቺ ዝም በይ በቃ።
የምትናገሪው ቃላቶችን የመረጥሽ
በእናትህ አስቀይመኝ።
ከዚህ በኋላ ቤዛ፣ እሺ ሂጂ ሂጂ በቃ ሂጂ ሂጂ የምትሄጂ ከሆነ
መቼም አስቀይመኝ እንደማታውቅ ታውቃለህ አይደል? ባለፈው ልቀቀኝ። ባለፈው እንኳን እንደዛ አድርገኸኝ ምንም አላልኩም። እሺ?
እንዳልመታሽ
በስርዓቱ ሊያወራህ ነው።
ፍቅር እኔ ላናግራት በቃ።
እኔ ከአንቺ ጋር ምንም ማውራት አልፈልግም።
ስሚኝ፣ አዳምጪኝ። ቆይ አንቺ ስነ ስርዓት ይኑርሽ።
ዘር በይ በቃ ከእኔ ጋር።
እኔ እመታሻለሁ። ስነ ስርዓት ይኑርሽ።
ወንድ ነሽ ምችኛ ታዲያ ወንድ ነሽ ምችኛ ምችኛ ምን ልታመጪ ነው?
ስነ ስርዓት
አንቺ እቺ ምን አይነት ሴጣን ነው?
እስቲ ወንድ አጋጭኛ።
እኔ
ይሄ እጅሽም አልሰብርልሻለሁ። እሺ አርፈሽ ተቀመጪ።
እስካሁን በክብር ነው እሺ ያናገርኩሽ። ከአሁን በኋላ ግን እገልሻለሁ፣ እገልሻለሁ ያልኩሽ ነው። አይፈልግሽም፣ በቃ አይፈልግሽም።
ዘር በይ። አንቺ ምን የሆንሽ ነው? እና እሺ ይሄ ፀጉርሽን እነቅልልሻለሁ።
አንቺ ቤዛ ምን ይሆናችሁ ነው? ምን ይሆናችሁ ነው? ምን ይሆናችሁ ነው?
ተዋት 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 ተዋት
ተዋት አንቺ እኔ አናግርሻለሁ።
ማለት ነበር።
ፍቅር ተዋት ሲጀመር
ምን አባሽ ነው ሰኝ ነኪ
ይኸውልሽ ቤዛ እረፊ። ከዚህ በኋላ እሷ አጠገብ አትጠጊ፣ እየነገርኩሽ ነው።
እኔ ለሱ ስል እኔ ለሱ ስል መስዋዕትነት ከፍላለሁ።
አርፈሽ ተቀመጪ። ምን ታመጫለሽ?
እሺ
ምንም አይነት መስዋዕትነት አትከፊም። የነገርኩሽ ነው። በቃ ስሚ ቤዛ፣ ከዚህ በኋላ
ቤዛ ምን ይሆናችሁ ነው? አንቺ ምን ይሆንሽ ነው?
ቤዛ
አንቺ ውሻ
ተይ በቃ ቤዛ፣ ቤዛ ተይ፣ ተይ በቃ ተይ በቃ ቤዛ ተይ።
አንተ ነው የምታስደበድበኝ፣ አንተ ነው የምታስደበድበኝ። አለቅሽም። እሺ አንቺ ገልሻለሁ።
በቃ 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 እሺ በይ እሺ በይ። ምን እየሆንሽ ነው አንቺ? ምንድን ነው እንደዚህ አውሬ የምትሆኚው አንቺ? ምንድን ነው እንደዚህ አውሬ የምትሆኚው?
እኔ በአንተ ምክንያት ነው ይሄን ሁሉ ነገር
በእኔ ምክንያት ምንድን ነው የሚሆነው? በቃ ተይ በቃ እነሱን ከእኔ ጋር አውሪ በቃ ይኸው እኔ አጠገብሽ አይደለሁ እንደ ያለሁት ቤዛ ተረጋጊ።
በቃ ልቀቀኝ።
እሺ፣ ይኸው አጠገብሽ ነኝ ያለሁት እኔ። ነይ ነይ እሺ ነይ ነይ።
የነማንንም ቆርቆደ ያስመጣህብኝ ታስደበድበኛለህ አይደል?
እሺ፣ በቃ እሺ።
አንቺ ደግሞ
ተይ ተይ ቤዛ ምን እየሆንሽ ነው? እሺ በይኝ።
በቃ ይኸው ተረጋግቻለሁ።
እሺ ቁጭ በይ።
በቃ
ምን እየሆንሽ ነው አንቺ? ለመረጋጋት አትሞክሪም እንዴ? ሰው ምን ይልሻል?
ወደዛ ዘር በል።
ሰው ምን ይልሻል?
ማንንም ያመጣህብኝ የምታስደበድበኝ አንተ ነህ እኮ።
ወይኔ መድኃኒዓለም።
ደግሞ ምን ሆነሻል ትላለህ?
አንቺ ምንድን ነው እንደዚህ አውሬ የምትሆኚው?
እኔ ለአንተ ስል ምንም አይነት ነገሮችን መጋፈጥ አያቅተኝም። እሺ ከእነዚህ አይነት ሴቶች ጋር
እንደዚህ አትሁኚ ብዬሻለሁ። ሰው ምን ይላል? ሰው እኮ የተሰበሰበ ነው።
ይሰብሰባ ይሰብሰባ።
እንዴት እንደዚህ አውሬ ትሆኛለሽ አንቺ? በስርዓት አታወሪኝም እንዴ? ሰፈር አይደለሁ እኔ? ሰፈር አታገኘኝም እኔ?
ዝም አላልከኝም?
ሰፈር አታገኘኝም እኔ?
በቃ እዚህ እንዳለ ሰው ነገረኝ፣ መጣሁ። በቃ
እኔ ያለሁበት ለምንድን ነው የምትመጪው? ቤዛ አትምጪ።
እሰይ መጣሁ። ምን ነው ከፋህ አይደል?
እኔ ያለሁበት
ዘር በል በቃ።
በቃ
እኔ ወደ ቤቴ
በዚህ ጋር በዚህ ጋር ነው እንጂ ተያት በቃ እሷን።
እቃ ጥያለሁ፣ ልቀቀኝ።
የምንም እቃ የለም። እኔ እሰጥሻለሁ። እኔ አመጣልሻለሁ። እኔ አመጣልሻለሁ። ሂጂ።
እሺ በቃ ልቀቀኝ። በቃ አንተ አንድ በአንተ ጥበቃ ውስጥ ነው እንዴ ማለት
ሂጂ በቃ ሂጂ። ምን አይነት አውሬዋ ናት በሚካኤል። አንቺ ምንድን ነው ቆይ እንደዚህ የሚያደርግሽ ቤዛ?
ዘር በልልኝ።
አይደለም ምንድን ነው እንደዚህ የሚያደርግሽ አንቺ?
ተው በቃ ዘር በልልኝ።
እሺ እኔ ያለው ምንድን ነው የሚያስለቅስሽ? አታልቅሽ በቃ እሺ።
ይሄ ሁሉ በአንተ ምክንያት ነው የሆነው።
ቤዛ ምን ሆነሽ ነው አንቺ? እንደዚህ አትሁኚ።
በማንም ልቅምቅም ታሰድበኛለህ።
እኔ አላሰደብኩሽም። አንቺ ነው ያለሁበት።
ዘር በል ዛሬ ቅቤ ሲቀቡኝ ነው የዋሉት። ወደዛ ዘር በል።
ቤዛ ምን ይሆንሽ ነው አንቺ? ምን ላድርግ እኔ ከዚህ ውጪ ላንቺ?